ጊዜውን በበለጠ በፈጣኑ ጊዜ ላይ እንገኛለን። የዘመኑ ፍጥነት የገባቸው፣ ከጊዜው ጋር እግር በእግር የገሰገሱ፣ ከፍ ያለውን መርጠው የያዙ፣ ከፈጠኑት ጋር የፈጠኑ፣ ከነቁት ጋር ነቅተው የሰሩ፣ በጥረታቸው ውጤት እየበረቱ ለበለጠ ትጋት የሚነሳሱ፣ ዘመኑን አሸንፈው ከህልማቸው ከፍታ ላይ ደርሰው ይታያሉ። በሲንቄ ባንክ የቀረበልዎትን ደህንነቱ የተጠበቀና ፈጣኑን የ digital banking አገልግሎት ይቀላቀሉ። የ mobile banking አገልግሎትን በመተግበሪያ ወይም ያለ ኢንተርኔት በ USSD፣ በድረገጽ ኦንላይን የኢንተርኔት banking አገልግሎት ቢፈልጉ የሲንቄ ካርድን በ ATM ወይም POS machine። አሁኑኑ የሲንቄ ባንክ መተግበሪያን ከ Google Play Store በማውረድ ስራውን ያቀላጥፉ፣ ኑሮን ያዘምኑ። ሲንቄ ባንክ፣ በአንድነት ወደ ስኬት።
የስፖርት ዘገባችን የክብር አጋር ስንቄ ባንክን እናመሰግናለን። ከኢቲቪ 57 የተዘጋጁ ስፖርት ዜናዎችን ወደ እናንተ እናደርሳለን። የኢትዮጵያ ፕሪምየር ሊግ 9ኛ ሳምንት መርሃ ግብር ነገ መደረግ ሲጀምር ሁለት ጨዋታዎች ይደረጋሉ። በዚህም መሰረት ምሽት 1 ሰዓት ላይ በኢትዮ ኤሌክትሪክና በድሬዳዋ ከተማ መካከል የሚደረገው ጨዋታ ትልቅ ግምትን አግኝቷል። በአሰልጣኝ ዘሪሁን ሸንገታ የሚመሩት ኢትዮ ኤሌክትሪኮች ከመሪው መቻል በ1 ነጥብ አንሰው በአራተኛ ደረጃ ላይ የሚገኙ ሲሆን ድሬዳዋ ከተማ በበኩሉ በ11 ነጥቦች ሰባተኛ ደረጃ ላይ ተቀምጧል። የዘጠነኛው ሳምንት ቀዳሚ ጨዋታ ቀን 10 ሰዓት ላይ በኢትዮጵያ ንግድና መድን መካከል ይከናወናል። በኢትዮጵያ ሴቶች ፕሪምየር ሊግ ዛሬ በተደረገ ጨዋታ ሐዋሳ ከተማና ልደታ አሸንፈዋል። ረፋድ 3 ሰዓት ላይ በተደረገ ጨዋታ ሀምበሬቾ ጋር ጨዋታውን ያከናወነው ሐዋሳ 3-1 በሆነ ውጤት አሸንፎ ሊጉን መምራት ጀምሯል። እሙሽ ዳንኤል፣ ጸጋ ንጉሴና ድንቄ ቃታ ሶስቱን የሐዋሳ ግቦች ሲያስቆጥሩ ሄለን ዘብዴዎስ ሀምበሬቾን በ0 ከመሸነፍ የታደገች ኳስ ከመረብ አሳርፋለች። 5 ሰዓት ላይ በልደታ ክፍለ ከተማና ቦሌ መካከል የተከናወነው ጨዋታ በልደታ 1-0 አሸናፊነት ተጠናቋል። ጽጌነሽ ኤዳ በራሷ መረብ ላይ ያስቆጠረቻት ግብ ልደታን አሸናፊ አድርጋለች። የስድስተኛው ሳምንት መርሃ ግብር ነገም ቀጥሎ ሲደረግ 7 ሰዓት ላይ ባህር ዳር ከተማ ከቂርቆስ ክፍለ ከተማ ጋር ይፋለማል። በዝርዝር ወደምንመለከተው ጉዳይ እናልፋለን። ዓመታዊ ውድድሮችን ለማካሄድ ማነቆ የሆነበትን የማዘውተሪያ ስፍራ ችግር ለመቅረፍ ከተቋማት ጋር በቅንጅት እየሰራ እንደሚገኝ የአዲስ አበባ ከተማ አትሌቲክስ ፌዴሬሽን አስታወቀ። ሰልጣኞችና ውድድሮችንም አትሌቶችን ተጠቃሚ እንዲያደርጉ በትኩረት እየሰራ መሆኑን አስታውቋል። አዲስ የሺዋስ ተጨማሪ ዘገባ አለው።
ለበርካታ አትሌቶችና ክለቦች ተመራጭ የሆነችው አዲስ አበባ መወዳደሪያ ሜዳ ማግኘት ከተሳናት ቆይታለች። የከተማው አትሌቲክስ ፌዴሬሽን ትኩረቱ ውድድሮችን ማዘጋጀት ላይ ቢሆንም የኔ ነው የሚለው አንድም ዘመናዊ ሜዳ የለውም። ፌዴሬሽኑ ካለፉት ዓመታት የተሻለ ስራ እየሰራሁ ነው ቢልም ለውድድርም ሆነ ለስልጠና የሚሆን ሜዳ አለማግኘቱ ለስራው ማነቆ ሆኖበታል።
በተለይ ማዘውተሪያ ቦታ ላይ ትልቁ እንደ ሀገርም እንደ ከተማም ከባድ የሆነብን ምንድን ነው? ማዘውተሪያ ቦታ ነው።
እስከ 9 የሚደርሱ ዓመታዊ ውድድሮችን እያካሄደ የሚገኘው ፌዴሬሽኑ አንድ ለእናቱ በሆነው የኢትዮጵያ ስፖርት አካዳሚ ነው እያከናወነ የሚገኘው። እሱም አካዳሚው ስልጠናዎችን በሚያጠናቅቅበትና ለውድድር ምቹ ባልሆነ ሰዓት።
እንደምታየው አንድ ለእናቱ የኢትዮጵያ ስፖርት አካዳሚ ነው ትራክ። ጠዋት ማለዳ ያው ሰልጣኞች አሉ። እነሱ ሲለቁልን ነው የምንገባው። ይህንንም በእነሱ በጎ ፍቃድ ፈቅደውልን እንጂ ውድድር ማድረጊያ የማዘውተሪያ ስፍራ የለንም።
በቀድሞ አትሌት የሚመራው አዲስ አበባ አትሌቲክስ ፌዴሬሽን ያሉበትን የስልጠናና የውድድር ማዘውተሪያ ስፍራ ችግር ለመቅረፍ እንዲሁም ገቢውን ለማሳደግ ከተቋማት ጋር እየሰራ እንደሚገኝ ገልጿል።
ከኢትዮጵያ አትሌቲክስ ፌዴሬሽን፣ ከታላቁ ሩጫ፣ ከአዲስ አበባ ወጣቶችና ስፖርት ቢሮ፣ ከኛ ከከተማ አስተዳደሩ አትሌቲክስ ፌዴሬሽን ኮሚቴ ተቋቁሞ እኔ የምመራው የማዘውተሪያ ቦታ ለመስራት በቀጣይ ህዳር 20 የገቢ ማሰባሰቢያ ለማድረግ እሱን እቅድ ይዘናል።
ፌዴሬሽኑ ገቢውን ለማሳደግ ከሚሰራው ስራ ጎን ለጎን ከዚህ በፊት ከነበሩት በተጨማሪ ሌሎች ውድድሮችን ለመጀመር እንቅስቃሴ እያደረገ ይገኛል።
በቀጣይም አዲስ ማራቶን የሚል አንድ ሌላ እቅድ አውጥተን ከከተማ አስተዳደሩ ጋር ተነጋግረን አዲስ ማራቶን እንደ ፍራንክፈርት ማራቶን፣ ዱባይ ማራቶን፣ ኒውዮርክ ማራቶን የከተማችን ገጽታ የሚገነባ ለፌዴሬሽኑ ትልቅ የገቢ ማሰባሰቢያ እንዲሆን ብለን ከጎፈሬ የትጥቅ አምራች ጋር ተነጋግረን በቀጣይ እንግዲህ ጊዜውን ገና አልገለጽንም ወይም የምናወዳደርበት የውድድሩን ወሩን ገና አልተነጋገርንበትም። ዞሮ ዞሮ ግን በዚህ ዓመት ትልቅ የገቢ ማሰባሰቢያ አዲስ ማራቶን የሚል የከተማችን ውበትና አሁን እየተሰራ ያለውን ልማት የሚገልጽ ትልቅ ውድድር እናዘጋጃለን ብለን በእቅድ ላይ ነው ያለነው።
የአውሮፓ ሻምፒዮንስ ሊግ አምስተኛ ዙር ጨዋታዎች ዛሬ ምሽት ቀጥለው ሲካሄዱ በአንፊልድ ሪያል ማድሪድና ሊቨርፑል የሚያደርጉት ጨዋታ ትልቅ ግምት አግኝቷል። ዮሴፍ ሹምዬ።
ክለቦች የቱንም ያህል ምርጥ ብቃታቸው ላይ ቢገኙ ለማሸነፍ የሚከብዷቸው ተጋጣሚዎች አሏቸው። የሊቨርፑልና የሪያል ማድሪድ ነገር እንዲሁ ይመስላል። ባለፉት ስምንት ግንኙነቶቻቸው ሊቨርፑል በአንዱ ማሸነፍ አልቻለም። ሎስ ብላንኮቹ በአንጻሩ በሁለት የሻምፒዮንስ ሊግ ፍጻሜ ረትተዋቸዋል። ባለፈው ዓመት በጥሎ ማለፉ ሲገናኙም ሪያል ማድሪድ የ6-2 ድምር ውጤት አሸናፊ ነበር። ባለፉት 10 ዓመታት ሁለቱ ክለቦች ሲገናኙ የቀዮቹ ደጋፊዎች የቦረቁበት ምሽት የለም። የፕሪምየር ሊግና የሻምፒዮንስ ሊግ ዋንጫዎችን ጨምሮ ሊቨርፑልን ለታላላቅ ድሎች ያበቁት የርገን ክሎፕ እንኳን ይህንን መሪር ታሪክ መቀየር አልቻሉም። የምሽቱ አበይት ጥያቄም ታዲያ አልጋወራሻቸው አርኔ ስሎት ምን ማድረግ ይችላሉ የሚለው ነው። ሰውየው በሊቨርፑል ቤት አጀማመራቸው የቀና መሆኑ ሲታይ ሎስ ብላንኮቹን መርታት እንደ rocket science ውስብስብ አይሆንባቸውም ያሰኛል። ፕሪምየር ሊጉን በ8 ነጥብ ልዩነት እየመሩ ነው። በሻምፒዮንስ ሊጉም ሁሉንም ጨዋታዎች የረታ ብቸኛው ቡድን ነው ሊቨርፑል። ሪያል ማድሪድ በአንጻሩ በላሊጋው ሁለተኛ ነው። ግን ደግሞ ሁልጊዜም ቢሆን በሻምፒዮንስ ሊጉ የሚቀመስ ቡድን አይደለም። በእርግጥ የዘንድሮ አጀማመሩ የቀናለት አይመስልም። ከሜዳ ውጪ በሊል፣ በሜዳው ደግሞ በኤሲ ሚላን ተረቷል። ዛሬ በአንፊልድ የሚገጥመው ደግሞ የሰላ አጥቂ መስመር ያለው ሊቨርፑልን ነው። መሐመድ ሳላህ ባለፉት አራት ጨዋታዎች አራት ግቦችን አስቆጥሯል። ኮዲ ጋክፖም ቢሆን ከአራት ጨዋታዎች አምስት ግቦች አሉት። ባየር ሌቨርኩሰን ላይ ሃትሪክ የሰራው ሉዊስ ዲያዝም አለ። ሪያል ማድሪድም ቢሆን በኤሲ ሚላን ከተረታበት ጨዋታ በኋላ ሁለት ተከታታይ ጨዋታዎች ላይ ሰባት ግቦችን አስቆጥሮ አሸንፏል። ሁነኛ ግብ አስቆጣሪያቸው ቬኒሺየስ ጁኒየር በምሽቱ ጨዋታ አለመኖሩ ግን ክፍተት መፍጠሩ አይቀሬ ነው። የቬኒሺየስን ክፍተት ለመድፈን የቻሉትን ሁሉ እንደሚያደርጉም የቡድን አጋሩ ጁድ ቤሊንግሃም ተናግሯል።
ቪኒሺየስ ከዓለማችን ምርጥ ተጫዋቾች መካከል አንዱ ነው። የእሱ መኖር ሜዳ ላይ የሚፈጥረው ልዩነትም ትልቅ ነው። በምሽቱ ጨዋታ አለመኖሩ የሚያስቆጭ ቢሆንም ክፍተቱን ከቡድን አጋሮች ጋር በመሆን ለመሸፈን ተዘጋጅተናል።
የሊቨርፑሉ አሰልጣኝ አርኔ ስሎትም ትልቁ ስጋታችን ቬኒሺየስ በመሆኑ በዛ መልኩ ስንዘጋጅ ነበር ብለዋል። ማድሪድ ያለ ቬኒሺየስ በምን መልኩ እንደሚቀርብ ለመገመትም አስቸጋሪ ይሆናል ነው ያሉት አሰልጣኙ።
ቪኒሺየስ በሁሉም የሪያል ማድሪድ ጨዋታዎች ላይ ነበር። እኛም እርሱን ታሳቢ አድርገን ነበር የተዘጋጀነው። ያለ ቪኒሺየስ በምን መልኩ እንደሚቀርቡ ለመገመት ያዳግታል። ሌሎችም ቢሆኑ ጥራት ያላቸው ተጫዋቾች ስለሆኑ በሚገባ ለመዘጋጀት ሞክረናል።
አስቶን ቪላ ደግሞ በቪላ ፓርክ ዩቬንቱስን ይገጥማል። የኡናይ ኤምሬ ስብስብ አጀማመሩ አስደናቂ ነበር። ባየር ሙኒክን ጨምሮ ሶስት ተከታታይ የሻምፒዮንስ ሊግ ጨዋታዎቹን አሸንፏል። ከዛ በኋላ ነገሮች ተቀይረው ባለፉት አምስት ጨዋታዎች ድል ርቋቸውም ቆይተዋል። ከዚህ ቀደም ሲቪያና ቪያሪያልን እየመሩ ሁለት ጊዜ ዩቬንቱስን የረቱት ኡናይ ኤመሪ ወደ አሸናፊነት የምንመለስበት ምሽት ይሆናልም ሲሉ ተደምጠዋል። በቲያጎ ሞታ የሚመራው ዩቬንቱስ በአንጻሩ ባለፉት ስድስት ጨዋታዎቹ አልተረታም። ክለቡ ወደ እንግሊዝ አቅንቶ ባደረጋቸው ጨዋታዎች ግን ጥሩ ታሪክ የለውም። ከ15 ጨዋታዎቹ ማሸነፍ የቻለው ሶስቱን ብቻ ነው። በሻምፒዮንስ ሊጉ መልካም ጉዞ ላይ የሚገኘው ቦሩሲያ ዶርትሙንድ ደግሞ ወደ ክሮኤሽያ አቅንቶ ከዳይናሞ ዛግሬብ ጋር ይጫወታል። ዶርትሙንድ ከአራት የሻምፒዮንስ ሊግ ጨዋታዎች በሶስቱ አሸንፏል። በባየር ሙኒክ 9-2 ተረቶ ውድድሩን የጀመረው ዳይናሞ ዛግሬብ በአንጻሩ ከሞናኮ ጋር አቻ ተለያይቶ ሬድቡል ሳልዝበርግና ስላቨን ብራቲስላቫን ረቶ ወደ ውጤት ተመልሷል። በሌሎች የምሽቱ ተጠባቂ ፍልሚያዎች ቦሎኛ ከሊል፣ ሞናኮ ከቤኔፊካ፣ ፒኤስቪ ከሻክታር ዶኔትስክ እንዲሁም ሴልቲክ ከክለብ ብሩዥ ይጫወታሉ።
ክቡራን ተመልካቾች፣ በኢቲቪ 57 የተዘጋጁ ስፖርታዊ ጉዳዮች በዚያ